ሰላም ሰላም ውድ ጓደኞቼ፣ ውድ የዩቲዩብ ተመልካዮቼ እንዴት ናችሁ? ልኝ ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። አስቴር ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። አዲስ ከሆናችሁ የደወል ምልክቱን በመጫን አዳዲስ ቪዲዮ በምለቅበት ሰዓት ቶሎ እንዲደርሳችሁ የደወል ምልክቱን በመጫን ቤተሰብ እንድትሆኑ በትህትና እጠይቃችኋለሁ። እንዲሁም ለምታበረታቱኝ፣ comment ለምትሰጡኝ፣ አይዞሽ በርቺ ለምትሉኝ ሁሉ እጅግ በጣም አድርጌ አመሰግናለሁ። ከልብ ነው ምስጋናዬ። በጣም ነው የምወዳችሁ የማከብራችሁ። እውነት እንጃ ቃላት የለኝም፣ ቃላት ያጥረኛል። ለምታበረታቱኝ ሁሉ፣ ከጎኔ ለሆናችሁ ሁሉ በጣም አመሰግናለሁ። ምስጋናዬ ከልብ ነው ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ሰሞኑን ጠፋ ብያለሁ። በእርግጥ ቪዲዮ ሰርቼ ቆይቻለሁ፣ ከሰራው ትንሽ ጠፋ ብያለሁ ማለት ነው። ያው ይህ ስራ ላይ ስለነበርኩ ስላልተመቸኝ ነው ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ያው ድካም እናንተ ከኔ ጋር ለደከማችሁ ለአበረታታችሁኝ እውነት ለምስጋና፣ ሁለተኛ ደግሞ ያው እንደዛ ደክመን እንደዛ ለረዳችሁኝ፣ አይዞሽ ብላችሁ የማላውቀው ነገር እየጠየኳችሁ በፍጥነት ለመለሳችሁኝ፣ አይዞሽ በርቺ፣ እንደዚህ እንደዚህ ብታደርጊ እንደዚህ እየተሻለ ነው ብላችሁ ላበረታታችሁኝ ሁሉ እጅግ በጣም በጣም አመሰግናለሁ። ከልቤ ምስጋኔ ከልብ ነው። በጣም ነው የምወዳችሁ የማከብራችሁ። ኑሩልኝ ሺህ ዓመት ማለት እወዳለሁ። እንደዛም ሆኖም ግን እንደዛም ደክመኑ ብዙ ነገር አይተን ያው ዩቱብ ከፍሎኛል ማለት ነው። ተከፋይ ሆኛለሁ። ከነዛ ሁሉ ድካም በኋላ ያው ተከፋይ ሆኛለሁ ማለት ነው። በጣም ደስ ብሎኛል። የእናንተ ድካምና የእናንተ ውጤት ነው እዚህ ተከፋይ እንዲሆን ያደረጋችሁ ማለት ነው። እጅግ በጣም አድርጌ ነው የማመሰግናችሁ ውድ ጓደኞቼ፣ የማከብራችሁ የምወዳችሁ፣ ሺህ ዓመት ኑሩልኝ እላችኋለሁ። እውነት ቃል የለኝም ምን ብዬ እንደምናገር ራሱ ቃላት ነው የሚጠፋኝ ማለት ነው። በእርግጥ ዩቱብ እጅግ በጣም አድካሚ ነው። አድካሚም ሆኖ ግን ቢሆኑም ተስፋ ሳንቆርጥ አንድ ነገር ላይ ከጀመርነው ውጤቱን ለማየት እንጃ ጓጓለሁ። እስከ መጨረሻ በቃ ፍጻሜ ድረስ ውጤቱን ማየት ጥሩ ነው። አንድ ነገር ጀምራችሁ አድካሚ ቢሆኑም ግን ቶሎ ብለን ተስፋ ባንቆርጥ ጥሩ ነው ብዬ አስባለሁ። አዳዲስ ዩቱበሮች ወይም ደግሞ አዳዲስ ዩቱብ የምንከፍት ልጆች ተስፋ ቶሎ ብለን አንመቁረጥ። ድካም ቢኖር እንኳን ብንደክምም እንኳን በቃ ደከም ብለን ሳንሰለች ራሳችን በማይጎዳ መልኩ ተረጋግተን መስራት እንችላለን ማለት ነው። የምንችለውን ነገር ብዙ ሁላችሁ ሁሉም ሰው የራሱን ችሎታ ይኖረዋል። በዛ ችሎታ የፈለገውን መፖሰት የፈለገውን ማድረግ ይችላል። ስለዚህ ተስፋ ሳትቆርጡ አድካሚ ነው ብላችሁ ሳትሰለቹ ብትሰሩ ጥሩ ነው ብዬ አስባለሁ። አንድ ከምንም ከክፍያው ከሌላው ነገር ሳይሆን ጥሩ ጓደኞችም ታፈሩበታላችሁ፣ ጥሩ እህት ወንድሞች ታገኙበታላችሁ ማለት ነው። እሱ ከምንም በላይ ትልቅ ዋጋ አለው ማለት ነው። ከጥሩ ሰዎች ጋር ያገናኛቸዋል። እኔ ጥሩ ጓደኞች፣ ጥሩ እህት ወንድሞችን አፈርቼበታለሁ በዚህ ቻናል ማለት ነው። እጅግ በጣም ደስተኛ ነኝ እና እጅግ በጣም ነው የማመሰግናችሁ ሁላችሁም። ስለዚህ ሁላችሁም ተስፋ አትቁረጡ አንድ ነገር ላይ ማለት ነው። ቶሎ ብላችሁ ብዙዎቻችሁ አሁን የማውቃችሁ ጓደኞች ያላችሁ ተስፋ ቶሎ ትቆርጣላችሁ አድካሚ ነው ብላችሁ። ስለዚህ ተስፋ አትቁረጡ ማለት እወዳለሁ። አንድ ነገር ከጀመራችሁ በቃ እውን እስኪሆን ድረስ ተስፋ ለመቁረጥ የለብንም ብዬ ነው የማስበው እና ሁላችሁም ተስፋ አትቁረጡ ማለት እወዳለሁ። ምንም አድካሚ ቢሆንም ግን ተስፋ እንድትቆርጡ አልፈልግም። የማውቃችሁ ጓደኞቼ ቻናላችሁም የተበላሸ ብዙ ነገሮች አሉ። ነገር ግን እነሱን ለማለፍ መጣር ነው። የራሳችሁን ሆነ ቪዲዮ ሰርታችሁ የራሳችሁን ችሎታ የተለያየ ነገር ሰርታችሁ ራሳችሁ ቪዲዮ የሰው ቪዲዮ ሳትፖስቱ፣ ብዙ ጊዜ ያው የሰው ቪዲዮ በመፖሰት ብዙ ነገሮች አሉ ቻናል የማዘጋ። ስለዚህ ቻናላችሁ እንዳይዘጋባችሁ ጥንቃቄ በማድረግ ሕጉና ደንቡን አክብረኑ ብንሰራ ውጤታማ ምንሆን ይመስለኛል ሁላችንም ማለት ነው። ይሄን ማለት ነው የምወደው። ሌላው ምንድን ነው? ብዙዎቻችሁ እየጠየቃችሁኛል። አድካሚ ቢሆንም አዎ እውነት ነው አድካሚ ነው፣ ግን ተስፋ አትቁረጡ። አድካሚም ቢሆኑም ብዙ ነገር አለ፣ ብዙ ፈተናዎች አሉ። ቻናል ያው አንድን ነገር ያው ከያዛችሁት መጨነቅ የለባችሁ። ምክንያቱም ይሆናል ብላችሁ ከማሰብ ነው እንጂ ሊሆንም ላይሆንም ይችላል ብሎ ማሰብ ጥሩ ነው። ምክንያቱም ይሆናል ብለን ራሳችን መጉዳት የለብንም እዛ ነገር ላይ። ግን ይሆናል ብለን ተስፋ ካደረግን ግን አንድ ነገር ማንኛውም ነገር ሞክራችሁ ከሆነም ሆነ ካልሆነም ደግሞ መጨነቅ አያስፈልግም። ሁሉ ነገር ያው እግዚአብሔር የፈቀደው ነው የሚሆነው። ግን ተስፋ ያለመቁረጥ ነው። ሞክሩት። ሞክራችሁ በቃ እንጃ አድካሚ ነው ቢሆንም ግን ደግሞ ተስፋ አትቁረጡ፣ እንድትቆርጡ አልፈልግም ተስፋ ሁላችሁም ማለት ነው።
እንድትበረቱ ነው የምፈልገው። ብዙ ያው ጥንቃቄ ያስፈልጋል። እኔ በነገራችን ሁለተኛ ክፍያ የነበረ መሆን የነበረበት ነገር ግን ፎርም በምሞላበት ሰዓት ተሳስቼ ነበር ሀገር ላይ ማለት ነው። ሀገር ላይ ስሳሳት cancel ነበር የተደረገብኝ። Cancel ነው ያደረኩት። ያው ማውጣት ወይም ደግሞ እንትን ማድረግ ስለማይቻል እና ጥንቃቄ ማድረግ አለባችሁ። ፎርም በምትሞሉበት ሰዓት ህጉን ተከትላችሁ ወይም ደግሞ ደንቡን የዩቱቡን ደንብ ማለት ነው ጥንቃቄ ያስፈልጋል። ማንኛውም ነገር ላይ ጥንቃቄ አድርጋችሁ ያው ሰዓቱን ሞልታችሁ ደክማችሁ ውጤታማ ሳትሆኑ ደግሞ ያናዳል። ቢሆንም ግን ተረጋግታችሁ ማንኛውም ነገር ላይ ቀስ ብላችሁ ማስተካከል ይኖርባችኋል ማለት ነው። ያው እኔ በችኮላ ነበር መጀመሪያ ላይ apply ያደረግኩት። ከዛ ያው ሀገር ላይ ነበር የተሳሳትኩት ማለት ነው። ሀገር ስሳት ደግሞ ያው የፎርም በምትሞሉበት ሰዓት ጥንቃቄ ያስፈልጋችኋል ማለት ነው። እንዳትሳሳቱ በተረጋጋ መንፈስ እንድትሞሉበት እነግራችኋለሁ። ብዙ ማስተምሩ እህት ወንድሞች አሉን በዩቱብ ዙሪያ በጣም ጥሩ ትምህርት የሚሰጡትን ወንድሞቿን እየተከታተላችሁት ቀስ እያላችሁት መሙላት ነው ሁሉ ነገር ማለት ነው። ወደኋላ እንዳይመልሳችሁ። እኔ ወደ ላይ መልሶኝ ሳይሆን ያው ሀገር ላይ ነበረ ስህተቱ፣ ግን እግዚአብሔር ይመስገን ያው ተስተካክሎልኝ ውጤታማ ሆንኩ ወይም ደግሞ ተከፋይ ሆንኩ ማለት ነው። ያው ከምንም በላይ ደግሞ ቻናላችሁ ትክክለኛ መሆኑን ካረጋገጣችሁ አንድ ነገር ነው። እሱ ራሱ ደክማችሁበት ከዛ ድካም ሁሉ ውጤታማ ሆናችሁ በቃ እንጃ ብዙ ከፈላችሁ ትንሽ ከፈላችሁ ምንም ማለት አይደለም። ግን ዋናው ነገር ቻናላችሁ ትክክለኛ መሆን ነው ያለበት ማለት ነው። ቻናላችን ትክክለኛ ስለሆነ ብቻ ደስተኛ ነኝ ማለት ነው። ይህ ነው እንዲላችሁ የምወደው። በቃ ሁላችሁም ተረጋግታችሁ በተረጋጋ መንፈስ apply አድርጋችሁ በተረጋጋ መንፈስ apply ካደረጋችሁ ተረጋግታችሁ መሙላት አለባችሁ ማለት ነው። 4000 ሰዓት ስለሞላን ብቻ ሮጠን apply አድርገን ሳንሳሳት በተረጋጋ መንፈስ እንጃ የማውቃቸው በጣም የምወዳችሁ ጓደኞች አላችሁ እና ብዙ የተሳሳታችሁ አላችሁ በውስጥም የጠየቃችሁኝ ማለት ነው። ግን ተረጋግታችሁ መሙላት ይኖርባችኋል። ሳትሳሳቱ ደክማችሁ ሰዓት ለመሙላት ምን ያህል አድካሚ እንደሆነ አውቃለሁ። እንደዚህ የደከማችሁበትን ደግሞ ሳታበላሹ ተረጋግታችሁ መሙላት ይኖርባችኋል ማለት ነው። እና ይህን ልላችሁ እወዳለሁ ጓደኞቼ። በጣም ነው ብቻ ምን እንደምላችሁ አላውቅም። ምስጋኔ ከልብ ነው። በጣም ነው የማመሰግናችሁ እና በርቱልኝ፣ ተስፋ አትቁረጡ ማለት እፈልጋለሁ ሁላችሁም ማለት ነው። ውድ ጓደኞቼ እንድትበረቱ ተስፋ አትቁረጡ ማለት እወዳለሁ። እንግዲህ ብዙዎቻችሁ ደግሞ የምትጠይቁኝ ክፍያው እንዴት ነው ላላችሁኝ ሁሉ ያው ክፍያው ማለት ያው እንደ ተመልካች ነው የሚወሰነው፣ እንደ ቪዲዮአቸው እይታ ወይም ደግሞ እንደ view ነው የሚወሰነው ማለት ነው። ያው ወደ አካውንታችሁ የሚገባው ከ70 ዩሮ ወይም ደግሞ 100 ዶላር ከሞላችሁ በኋላ ነው ማለት ነው። ያው ይሄናል ብዙ ሆኖ ሳይሆን በቃ ከምንም በላይ ደግሞ ቻናላችሁ ትክክለኛ መሆኑ ብቻ በቂ ነው። ሌላ አያስፈልገውም ማለት ነው። እና እንደ ተመልካቹ ነው። View ካለ ቪዲዮአችሁ እይታ ካለው ጥሩ ክፍያ ሊኖራችሁ ይችላል። ግን ከምንም በላይ ደግሞ ማሰብ ያለባችሁ ለብሩ ወይም ደግሞ ክፍያው ምናምን ምን ያህል ብላችሁ መጨነቅ የለባችሁም። ሁላችንም የራሳችን ስራ አለን የምንሰራው ነገር ግን ላይ ክፍያው እናገኛለን ወይ ምን አለው ብለን መጨነቅ ያለብን አይመስለኝም፣ እንደኔ አመለካከት ማለት ነው። ምክንያቱም በትርፍ ሰዓታችን ነው የምንሰራው። በትርፍ ሰዓታችን ከምንም በላይ ደግሞ ጥሩ ጓደኞች ማፍራት ነው እንጂ ለክፍያው መጨነቅ እንጃ ይሄናል ሰፍ ብለን በጣም ብዙ ብር እናገኛለን ብለን ማሰብ ወይም ደግሞ መጓጓት የለብንም። ያው እንደ እይታ ነው፣ እንደ ቪዲዮዎቹ ብዙ ተመልካች ካለ ወይም ብዙ view ካለ ብዙ ክፍያ ልታገኙ ትችላላችሁ። ነገር ግን ክፍያ አገኛለሁ ወይም ብዙ ብር አገኛለሁ ብለን ማሰብ የለብንም፣ ልናስብ አይገባም። ምክንያቱም ይሄ ልናገኝበትም ላናገኝበትም አንድን ብቻ ይሄን ያህል ለክፍያ ጉጉት እኔ እንጃ አላደረብኝም ወይም ደግሞ አስቤም አላውቅም ይሄን ያህል ይከፍለኛል ብዬ ማለት ነው። ግን ከምንም በላይ ቻናላችሁ ትክክለኛ ለመሆን ብቻ መጣር ነው እንጂ ማለት ነው። እና እንደሰራችሁ ያው የቪዲዮዎቹ እይታ ይወስናል ማለት ነው። እሱን እንግዲህ ውድ ጓደኞቼ፣ ውድ ተመልካቾቼ ለምታበረታቱኝ ከጎኔ ለሆናችሁ ሁሉ እጅግ እጅግ በጣም አድርጌ አመሰግናለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ይህን ይመስላል። ያው ደስ ብሎኛል፣ ደስታዬን ላካፍላችሁ ብዬ ነው። ከኔ ጋር ለደከማችሁት፣ ከጎኔ ለነበራችሁ፣ ላበረታታችሁኝ ሁሉ እጅግ በጣም ማመስገን እፈልጋለሁ። ምስጋኔ ከልብ ነው። በ comment በሁሉ ነገር share ለምታደርጉኝ ለምትደግፉኝ ሁሉ ምስጋኔ ከልብ ነው። እጅግ በጣም አድርጌ አመሰግናችኋለሁ።
በጣም ነው የምወዳችሁ የማከብራችሁ፣ ከኔ በላይ ደግሞ ፈጣሪ ይውደዳችሁ እያልኩ እንግዲህ የዛሬ ቪዲዮ ይመስላል ማለት ነው። አዲስ ከሆናችሁ ደግሞ ለቻናሌ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በትህትና እጠይቃችኋለሁ ማለት እወዳለሁ። ሁላችሁም ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። ሰላም ሁኑልኝ በያላችሁበት። የእግዚአብሔር ሰላምታ፣ ፍቅር፣ ጤና፣ አንድነት ለሁላችን ያድለን።